ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe፣ share በማድረግ ቤተሰባችን እንዲሆኑ እየጋበዝን የዛሬውን የደረሰንን መረጃ እንደሚከተለው እናቀርባለን። አብራችሁን ቆዩ። ከስምንተኛ ፎቅ ወድቃ ሕይወቷ አልፏል የተባለችው ሀናን መሐመድ ፍቅረኛ ከድር ሐሰን በመሞቷ ምክንያት ራሱን ሊያጠፋ አስቦ እንደነበር ለፍርድ ቤት ገለጸ። አርቲስት ሄለን በድሉ ልጆቿ ላይ የማንነትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለ ተጠርጣሪ ፍርድ ቤት ቀረበ። ትንሹ ልጅ ማርኮን እስካሁን ድረስ አልተገኘም። የወሰደው ወንዝ በድኑን እንኳን ለመስጠት አሻፈረኝ ብሏል። ታደምጡታላችሁ። እስከ 50% የነበረው ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ካለፉት 2 ሳምንት ወዲህ ወደ 25% ዝቅ ማለቱን ዋዜማ ዘግባለች። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላለፈ። ይህንና ሌሎችን አብራችሁ ስትቆዩ እናወራችኋለን። መልካም ጊዜ ከኛ ጋር። ከስምንተኛ ፎቅ ወድቃ ሕይወቷ አልፏል የተባለችው የሃናን መሐመድ ፍቅረኛ ከድር ሐሰን በመሞቷ ምክንያት ራሱን ሊያጠፋ አስቦ እንደነበር ለፍርድ ቤት ገለጸ። በሃናን መሐመድ ሞት ምክንያት በግድያ ወንጀል ተጠርጥሮ በእስር ላይ የሚገኘው የቀድሞ የጅማ ከተማ አስተዳዳሪ ከድር ሐሰን ለአራተኛ ጊዜ ፍርድ ቤት ቀርቦ ጉዳዩ ታይቷል። በባለፈው ችሎት ቀጠሮ 6 የምርመራ ቀናት የተሰጠው ፖሊስ ከቀጠሮ ቀድሞ የምርመራ መዝገቡን እንዲያቀርብ በታዘዘው መሰረት በትላንትናው ዕለት መዝገቡን በጽሕፈት ቤት ያቀረበ ቢሆንም ትዕዛዙን የሰጡት ዳኛ ባለመምጣታቸው ምክንያት መዝገቡ ሳይመረመር የቀረ መሆኑን ዛሬ የተሰየሙት የጊዜ ቀጠሮ ችሎት ዳኛ አብራርተዋል። ይሁንና ፖሊስ ለ6 ቀናት በተሰጠው የምርመራ ጊዜ ውስጥ ምርመራውን ለማከናወን የጊዜ እጥረት እንዳጋጠመው ለችሎቱ አስረድቷል። የሟች አስክሬን የምርመራ ውጤት ላይ የባለሙያ ማብራሪያ እየጠበቀ መሆኑንም ገልጿል። ተጠርጣሪው ኤርፖርት እንደደረስኩ ሟች ደውላልኝ ቶሎ ካልተመለስክ ሕይወቴን አጠፋለሁ ብላኛለች ሲል በሰጠው ቃል መነሻ የስልክ ዝርዝር ከኢትዮ ቴሌኮም እንዲመጣ አዘን እየተጠባበቅን ነው ሲል ለችሎቱ አብራርቷል። በተጨማሪም ተጠርጣሪው ሟች ሕይወቷ ሲያልፍ ወደ ጅማ ለመሄድ ትኬት ቆርጬ ኤርፖርት ነበርኩ ስላለ ኤርፖርት እንደነበረ የሚገልጽ ማረጋገጫ እንዲላክልን ጠይቀን እየተጠባበቅን ነው ያለው መርማሪ ፖሊስ የሆቴሉ የሂሳብ ሰራተኛ የሆነችው ግለሰብ የምስክር ቃል ለመቀበል ለነገ ቀጠሮ መያዙን ለችሎቱ አስረድቷል። ከቀሪ የምርመራ ስራዎች አንጻር በርካታ ጊዜ እንደሚያስፈልገው የገለጸው ፖሊስ ተጨማሪ 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቃ በበኩላቸው ለሟችም ሆነ ለተጠርጣሪው ከድር ሐሰን ፍትህ እንደሚያስፈልግ ገልጸዋል። የፖሊስ የጊዜ መጠየቂያ ምክንያት አሳማኝ እንዳልሆነና የገለጹት ጠበቃው ከ6 ቀን በፊት በነበረ ቀጠሮ ከህንድ ሀገር የሚመጣ የምስክር ቃል ለመቀበል በሚል ተጨማሪ ጊዜ መጠየቃቸውን አስታውሰዋል። አሁን ደግሞ ተቀይሮ ከሆቴል ምስክር ለመቀበል ለነገ ቀጠሮ ይዘናል ተብሎ የተገለጸው ምክንያት አሳማኝ አይደለም ያሉት ጠበቃውም ሆቴሉም ቅርብ መሆኑን እየታወቀ እንደ ሩቅ ተደርጎ መገለጹ እና በቅርብ ከሚገኘው ከጳውሎስ ሆስፒታል የአስክሬን ውጤት ማብራሪያ ለማቅረብ የጊዜ ቀጠሮ መጠየቁ ተገቢነት የሌለው ጥያቄ ነው ሲሉ ተቃውመዋል። ደንበኛዬ የሰራው ወንጀል የለም፣ ወንጀል ከሰራም ተጣርቶ ይታይ ነው ያልነው እንጂ ይለቀቅ አላልንም። የተፈጸመ ወንጀል በሌለበት ሁኔታ በቀላሉ መጣራት ይቻላል። የሚያወሳስብ ነገር የለውም ብለዋል። በተጨማሪም ጠበቃው አሁን ደግሞ ሌላ መርማሪ መጥቶ እንደገና ወደ ኋላ የሚሄድበት አግባብ ሊኖረው አይገባም፣ በቂ ጊዜ ተሰጥቷቸዋል ሲሉ የፖሊስ ተጨማሪ ጊዜ ጥያቄ በመቃወም ተከራክረዋል። በተጨማሪም በአንዳንድ ዩቲዩብ ገጽ ላይ የሚቀርቡ ዘገባዎች የተጠርጣሪውን ንጹሕ ሆኖ የመገመት መብትን የሚጥሱ እና የፖሊስንም የምርመራ የሚያደናቅፉ ጫና የሚፈጥሩ እንዲሁም በፍርድ ቤቱ የተያዘን ጉዳይ ባልተፈለገ አቅጣጫ በማስያዝ የሚሰሩ ዩቲዩበሮች መኖራቸውን ጠቁሟል። ይህ አካሄድ ደንበኛዬን የሚጎዳና ስሙንም የሚያጎድፍ ነው፣ እኛ መክሰስ እንችላለን ሲሉ ለፍርድ ቤቱ በቃል አመልክተዋል። የሄለን በድሉ ልጆች ላይ የማገትና የአካል ጉዳት ሙከራ በማድረግና የተለያዩ የማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀረበ። የፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢንያም ጭፍራው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉ እና ባለቤቷ አቶ ሚካኤል መኮንንና ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙ በተደራጁ ቡድኖች በተለያየ ማህበራዊ ትስስር ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በተለይም አንደኛ ጅረት ሚዲያ፣ ባይስ ላይፍ ዩቲዩብ፣ ወርቃማ ቲዩብ፣ ግርማቸው ተፈራ፣ ገብርኤል አበበ፣ ጆን ጆ ሚዲያ፣ አሽሩካ ቲዩብ፣ ሄሎ አዲስ፣ ሸገር ኮም፣ እንደወረደ ዩቲዩብ፣ ነጋሪ ሚዲያ፣ ልሳን ሚዲያ እና በፌስቡክ አፋር ዩናይትድ እና በሌሎችም በሐሰት የተከፈቱ የሄለን በድሉ አድናቂዎች ገጽ ቢንያም ጭፍራው ሲሳይ የተባለ ገጾቹን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባት፣ ባለቤቷ በጥይት ተመታ እንደተገደለች እና ባለስልጣናት አጎቷ እንዳለ እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት በመጻፍና በማቀነባበር በማሰራጨት የተጠረጠረ ሲሆን በተጨማሪም በልጆቹ ላይ የማገትና የአካል ጉዳት ማድረስ ሙከራ ማድረጉን ፖሊስ ለችሎት አብራርቷል። በአርቲስቷ ማህበራዊ ሕይወት ላይ የማመሰቃቀል ተግባር መፈጸሙንም ፖሊስ አስረድቷል። ተጠርጣሪው በበኩሉ ከ4 ዓመታት በፊት በከፈተው ገጽ ነው የጻፍኩት እንጂ ሕፃናቱንም አላገትኩም፣ በቡድንም ተደራጅቼ አልሰራውም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለሌላው ምንጭ በመሆን የተሰራጨ የሐሰተኛ መረጃ እውነተኛ በማስመሰል ለሕዝቡ ይደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ጊዜ ቀጠሮ ችሎት ለምርመራ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ ፈቅዶለታል። ማርኮን ይግረማቸው ከትምህርት ቤት ደጃፍ የወሰደው ጎርፍ በድኑን እንኳን ለመስጠት አሻፈረኝ ብሏል። ዘመድ ወዳጅ ተሰብስቦ 9 ቀን ሙሉ እየፈለገው ነው። እስካሁን ምንም አይነት ፍንጭ አልተገኘም። ለምትረዷቸው ለቤተሰብ፣ ለወዳጅ፣ ለዘመድ ሁሉ ብርታትን እየተመኘን እስከ መጨረሻው ድረስ ሁላችሁም እንድትተባበሯቸው በኢትዮ ሚረር ስም እጠይቃለሁ። እስከ 50% የነበረው ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ካለፉት 2 ሳምንት ወዲህ ወደ 25% ዝቅ ማለቱን ዋዜማ ያስነበበችው መረጃ ያሳያል። ለአስተላላፊዎች ይከፈል የነበረው ገንዘብ የቀነሰው አስተላላፊዎች ስለበዙ እንደሆነ ተረድተናል። በሰሜኑ ጦርነት ምክንያት በትግራይ ክልል የባንክ አገልግሎት መቋረጥን ተከትሎ ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች ለቤተሰቦቻቸው በአስተላላፊዎች በኩል ኮሚሽን እየከፈሉ ለቤተሰቦቻቸው ብር እንዲያደርሱላቸው ሲያደርጉ ቆይቷል። ዋዜማ ያነጋገራቸው ወደ ትግራይ ገንዘብ የሚልኩ ሰዎች ከ2 ወራት በፊት ሲከፈል የነበረው 40 እስከ 50% የሚደርስ ኮሚሽን ካለፈው 2 ሳምንት ወዲህ ወደ 25% የቀነሰው የገንዘብ በማዘዋወር ስራው ላይ የተሰማሩ ሰዎች ስለበዙ ነው። ይህ የላኪዎች የመበራከት መንግስት በላኪዎች ላይ እርምጃ እንዲወስድ እንዳደረገው ሰምተናል። በቅርቡ ዋና መተላለፊያ በሆነው በአማራ ክልል ቆቦና በአፋር ክልል ሰመራ ብዙ አዘዋዋሪዎች እየተያዙ መሆኑን ጉዳዩን እናውቀዋለን ያሉ እማኞች ነግረውናል። በትግራይ ባንክ አገልግሎት መቋረጡን ተከትሎ ከፍተኛ ገንዘብ የሚንቀሳቀሱ የተደራጁ ግለሰቦች ከትግራይ ክልል ውጭ የሚኖሩ ሰዎችን በትግራይ ለሚገኙ ቤተሰቦቻቸው የሚልኩትን ገንዘብ ለማድረስ መቀመጫቸውን አላማጣ አድርገው የኮሚሽን ማከፋፈል ከጀመሩ ወራቶች ተቆጥረዋል። አንድ ከክልሉ ውጭ የሚገኝ ሰው ትግራይ ለሚገኝ ቤተሰቡ ገንዘብ መላክ ቢፈልግ በቅድሚያ ገንዘብ በሚያዘዋውሩት አካላት የባንክ ሂሳብ ቁጥር ማስገባት አለበት። የላኪውን ገንዘብ የሚቀበለው አዘዋዋሪ አካል አላማጣ በሚገኘው ተወካዮቹ አማካኝነት ለተላከለት ሰው እንዲያስረክብ ላኪዎቹ ይናገራሉ። የጥሬ ገንዘብ ዝውውር የተጀመረው በክልሉ የሚገኙ ሰዎች የኔትወርክ አገልግሎት ለማግኘት ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ጋር መገናኘት ከጀመሩ በኋላ ነው። በርካታ ሰዎች ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ገንዘብ ማስላክ ከጀመሩ ሰንብተዋል። ይህ የገንዘብ ማስተላለፍ ስራ በአመዛኙ በመተማመን ላይ የተመሰረተ በመሆኑ አንዳንዶቹ ግለሰቦች የላኩት ገንዘብ ለቤተሰቦቻቸው በትክክል መድረሱን ማረጋገጥ እንደማይችሉ አድርጓቸዋል። የዘገበው ዋዜማ ነው። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላልፈዋል። የኢፌዴሪ ግብርና ሚኒስቴር መረጃ እንደሚያሳየው የዶሮ በሽታ በኦሮሚያና አዲስ አበባ ከተማ ተከስቷል። በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲ እና ኮልፌ ክፍለ ከተሞች መከሰቱንና ከ50 ሺህ በላይ ዶሮዎች መሞታቸውን ሚኒስቴሩ መረጃ ያሳያል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑንና የሞቱ ዶሮዎችም ሳይንሱን በመጠቀም መንገድ በማስወገድ ላይ መሆኑን ሚኒስቴሩ ገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ እስካሁን በሽታው ተከስቷል ከተባለበት ጊዜ አንስተው በግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው ተቋማቶች ጋር በቅንጅት እየሰሩ መሆኑን ገልጿል። እስካሁን በሰው ላይ አለመከሰቱን ተናግሯል። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉን በሽታው እንዳይስፋፋ ያደርገዋል ብለዋል። የዶሮ በሽታ በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋና እንቁላል ከመመገብ እንዲቆጠቡ ማሳሰባቸውን አልአይን ዘግቧል። የቻናላችን ቤተሰቦች like፣ subscribe፣ share በማድረግ ሁልጊዜም ከጎናችን እንድትሆኑ በትህትና እየጠየቅኩኝ የዛሬውን ዝግጅት በዚሁ አጠናቀቅኩኝ። በሚቀጥለው እስከምንገናኝ መልካሙን ሁሉ ለእናንተ ይሁን።